ነው የሚበላው። ቤተሰቦችሽ የተቆጡሽ፣ ያሰሩሽ፣ የገረፉሽ ከጎዳና ልጆች ጋር ለምን ምግብ ትበያለሽ ተብሎ ነው። ዞሮ ዞሮ መጨረሻ ላይ ከቤት ወጣሽ እና አንቺና እሱ አብራችሁ መኖር ጀመራችሁ። በቃ ህይወት ተጀመረ። ቀጥይ ከሱ ጋር እሺ።
አብረን መኖር ጀመርን። ከዛም በኋላ እህቱ እሱ ሱዳን ሀገር አለች፣ ሱዳን ሀገር አለች። እሷ እሱም መውሰድ ፈለገች። እሱም መውሰድ ስትፈልግ እሱ ደግሞ ከነ ሚስቴ ውሰጂኝ አግብቻለሁ ይላታል። ሲላት አይ አንተናና አንድ ወር ሰርቶ
ትወስዳታለህ
ሚስትህን ትወስዳታለህ አለችው። ከዛም በኋላ እሱ እንደዛ ብሎ ሲለኝ እኔ አልፈልግም፣ በቃ አንተን ብዬ ነው የወጣሁት ከቤት፣ ጥለኸኝ አትሄድም አልኩት። ስለው እናትየውም አሳመነችኝ። በቃ አንድ ወር ነው፣ አንድ ወር ሰርቶ እንትን ይልሻል፣ ይወስድሻል ምናምን
አንድ ወር ሰርቶ ይወስድሻል አለችሽ እናቱ። የእሱ እናትም ልታሳምንሽ ሞከረች። አንድ ወር ሰርቶ ይወስድሻል አለችሽ።
አለችኝ። ከዛ እሱም አሳመነኝ። እሺ አልኩት። እሱ ሄደ ወደ ሱዳን ማለት ነው። ልክ እሱ የሄደ ቀን እናትየው በቃ ለካ እሷ የምትፈልገው እሱ ሄዶ እኔም ማባረር ነበር የምትፈልገው ማለት ነው። ከዛ እኔ ማሰቃየት እሷ ጀመረች፣ እናትየዋ ማለት ነው።
ልክ ባልሽ ወደ ሱዳን፣ ያ boyfriend ሽን በለው፣ boyfriend ሽ ወደ ሱዳን እንደሄደ እናቱ እነሱ ቤት ስለነበር፣ እናቱ ቤት ስለነበር ይዞሽ የገባው፣ እናቱ አንቺን ማሰቃየት ጀመረች፣ ቤቱን ጥለሽ እንድትወጪ ስለፈለገች።
እሷ በሌሊት ጸበል ትልከኛለች። እኔ እግዚአብሔርን ነው የምልሽ አቡዬ፣ እሷ ያሰቃየችኝን ስቃይ እኔ አረብ ሀገር መጥቼ በህይወቴ አላየሁትም ማለት ነው። ከዛም በኋላ ሌሊት ታስነሳኛለች። በነገርሽ ላይ እኔ ሴትዮዋ ምን አይነት ሰው እንደሆነች ታውቂያለሽ? የሆነ የባዕድ አምልኮ አለባት እና ሰኞ የሚወጣው ሲኒ ሌላ ነው፣ የምታፈላበት ሲኒ ሌላ ነው፣ ማክሰኞ የምታፈላበት ሲኒ ሌላ ነው። በቃ ከሰኞ እስከ እሁድ
ሰባት አይነት ሲኒ ያላት ማለት ነው።
ሲኒዎች አሉ።
በሰባቱም ቀን ሰባት አይነት ሲኒ ያላት ማለት ነው።
ደግሞ እንትን የምትለው ማለት ነው፣ የምታመልከው ማለት ነው። በሁለት ሃይማኖት ነው። በሙስሊም ታመልካለች።
በቃ ሃይማኖት አትጥሪ፣ በሁለት አይነት ሃይማኖት ብቻ እሺ።
በሁለት ሃይማኖት ታመልካለች። ሁለቱንም ጾም ትጾማለች። እንደዚ አይነት ሰው ናት። እኔ አላቅም ነበር ያንም ማለት ነው። እዛ ስገባ ጠዋት አስነስታ ጸበል ትልከኛለች። አቦ አለ እነሱ ሰፈር፣ አቦ ሄጄ ጸበል ይዤ እመጣለሁኝ። ከዛም በኋላ ሌሊት እኔ ስመጣ የዛን ጊዜ ይደውላል እሱ። ስልክ ሲደውል እኛ ምን እናውቃለን፣ አንተ ያመጣሃት ልጅ ምን እንደሆነች ምን አውቃለሁኝ፣ የት እንደሄደች አላውቅም ትለዋለች።
ራሷ ጸበል ልካሽ ራሷ ጸበል አምጪ ብላ ልካሽ።
ሁሌ ማለት ነው። ራሷ ጸበል
ጸበል ልካሽ።
እሱ ደግሞ ማለት ነው እኔ አውቃታለሁ፣ እኔ አውቃታለሁ፣ የትም አትሄድም፣ የሆነ ነገር አድርገሻት ነው ብሎ ይላታል። ከዛ በ15 ቀን ውስጥ በጣም ስቃይ ያሳየችኝ። ከዛ የእሱ የአክስቱ ልጅ አለ እዛ ማለት ነው። ስልክ ሲደውል ይነግረዋል። እንደዚህ እንደዚህ እያደረገቻት ነው ብሎ ሲለው እሱ እህቱን ብር ስጪኝ እሷን ሄጄበት የምመጣበት አለበለዚያ እማረገውን አውቃለሁ ሲላት ብር አልሰጠውም ትለዋለች። ስትለው ወርቅ ይዞባት ይመጣል። ወርቆች ነበራት።
ማንን? አክስቱ ልጅ ከማን ነው ወርቁን የወሰደው? የአክስቱ ልጅ?
ከእህቱ።
ከእናቱ?
ከእህቱ፣ የእኔ ባል ማለት ነው። ከእህቱ ሱዳን ሀገር አለ።
ከሱዳን ሀገር?
ሄደ። ከሱዳን ሀገር ወርቅ ይዞባት ይመጣል። የዛን ጊዜ በመኪና ማለት ነው የሚመጣው፣ የሚመላለስ። ሲመጣ እሷ ደውላ ለእናቷ ትነግራታለች። ወርቄን ይዞብኝ እየመጣ ነው ብላ ስትላት እኔን ከሌሊቱ 4 ሰዓት ነው 5 ሰዓት ታባረረኛለች ማለት ነው። እዛ ጫካ ውስጥ
ሲመጣ እንዳያገኝሽ ብላ ተናዳ ለአንቺ ብሎ ስለሆነ ከእህቱ ወርቅ ሰርቆ እየመጣ ያለው ከሱዳን።
ሲመጣ ማለት ነው። እሷ እኔን ታባረረኛለች። ታባረረኝ ከዛ ልጁ ደግሞ እኔ እሸኝሻለሁ ብሎ ይሸኘኛል። በቃ የትም የምሄድበት የለኝም ቤተሰቦቼ ጋር።
ልጁ ማለት የአክስቱ ልጅ፣ የ boyfriend አክስት ልጅ እኔ እሸኝሻለሁ ብሎ ይሸኝሻል ማለት እናንተ ቤት አድሮ ነበር።
እዛ ነው የሚኖረው፣ እሷ ጋር ነው የሚኖረው። ከዛም በኋላ እሱ ይሸኘኛል ማለት ነው።
Nice nice። እሺ።
ከዛ ሲሸኘኝ እሱ ቤት ስገባ በቃ ቤትም እናቴም ሁሉም ይቆጡኛል። ምን መሰልሽ ላይ አዋጣሽ ሄደሽ ምናምን፣ እሱም ጥሎሽ ሄደ ሱዳን ምናምን ተብዬ በቃ ቤት ተጮኸብኝ፣ ተመከርኩኝ፣ ምን ተባልኩኝ። እሺ በቃ ሁለተኛ እንደዚህ አይነት ስራ አልሰራም ብዬ ቁጭ አልኩኝ ማለት ነው ቤት ብዬ። ለካ እሱ እየመጣ ነው። ከዛ ቤት ሲገባ የለችም ስትለው ቀጥታ ቤት ይመጣል። ከዛ ሲመጣ አሁንም ሲያስጠራኝ ተመልሼ ጨርቄ ማቄን ሳልል ዝም ብዬ ወጣሁኝ። ከዛ በንጋታው
እቤት እንዴት ተቀበሉሽ?
ፓስፖርት እንደዛሬ አልነበረም።
ቤተሰቦችሽ እንዴት እሺ ብለው ተቀበሉሽ? የዛኔ ቤት ጥለሽ ለሱ ብለሽ ወጥተሽ፣ አሁንም መልካም ናቸው። እሺ።
በኢየሱስ ተቀበሉ ያደርጉኛል። በቃ ከስቻለሁ፣ ጠቁሬያለሁ፣ ተጎሳቁያለሁ፣ እግሬ ቀጩ ምኑ ምኑ በቃ አዘነች እናቴ በጣም አዘነች እና ተቀበሉኝ። ከዛ በንጋታው መጣ እሱ። ተይዘን ኢሚግሬሽን ሄድን፣ ፓስፖርት አወጣን። ቀላል ነበረ፣ እንደ ዛሬ ያልነበረም የዛን ጊዜ። ወደ ፓስፖርቴን አወጣው ምናምን ወደ ሱዳን ሄድን ማለት ነው አብረን ተያይዘን።
በጣም ግን ገርሞኛል። በዛው ሄዶ ይጠፋል ብዬ ነበረ። አደነቅኩት። እዚህ ጋር ተመልሶ አንቺን ለመውሰድ መምጣቱ። እሺ።
ኧረ መጣ መጣና ተያይዘን
ሱዳን ገባች። አሁን ሱዳን ደርሰናል። የሱዳን ህይወት ጀምሯል። እሺ።
የሱዳን ህይወት ጀመረ። ባይገርምሽ የሱዳንን 27 አመት የመራው ኒሜሪ ነው ስሙ መሰለኝ። በጣም ረጅም አመት ስለሆነ ረስቼዋለሁ። ኒሜሪ ነው ስሙ። 27 አመት ነው ሱዳንን የገዛው ማለት ነው። እሱ ቤት ነው የሰራ ነው አብረን ማለት ነው።
አብራችሁ ማለት እሱ ቤት ስትሰሩ አንቺ በሰዎች በሰራተኝነት እሱ በሹፌር ነው አንድ ቤት የምትሰሩት?
አይደለም፣ እሱ በዘበኝነትና ግቢውን ያጸዳዳል። እኔ ደግሞ በሰው ቤት እንትን ለሴትዮዋ
ልክ እንደ እንትን ልክ እንደ ማለት ሰውዬው ባለስልጣን ቤት ሆኖ እሱ በግቢ ምናምን አጽጂነትና ጠባቂነት፣ አንቺ ደግሞ በቤት ውስጥ።
አዎ። እና ብዙ እንትኖች አሉ፣ ፖሊሶች አሉ፣ ምናምን ነገር አሉ፣ ሹፌሮች አሉ። በጣም ብዙ ሰራተኛ አለበት። እዛ ላይ አንድ ክፍል ተሰጥቶን ማለት ነው። እዛ ነው የኖርነው 3 አመት አካባቢ። ወደ 2 አመት ከምናምን ኖረንና 2 አመት ከምናምን ላይ እኔ አረገዝኩኝ የመጀመሪያ ልጄ ማለት ነው። ከዛ ሳረግዝ ሂጂ አለኝ። እናትየውም በቃ እርጉዝ ስሆን በጣም ደስ አላትና ትምጣ እኔ ነኝ የማርሳት አለች። ብሞት አልኩት ያደረሰችብኝን ነገር እንደዚህ ገልጬ ብነግርሽ ሰዓትም ጊዜም አይበቃንም ማለት ነው። በጣም ብዙ ነገር አድርጋኛለች እዚህ ላይ የማይገለጽ ማለት ነው። ልታስደፍረኝ ሁሉ ነበረ።
ፕሬዚዳንት ጃፋር አንመሪ ነው ስሙ አለች።
ሜሪ ነው እንደዛ ነው ስሙ ማለት ነው።
አንቺ አልሜሪ ያልሽው ያው አልመሪ
እንደዛ ነው ስሙ ማለት ነው።
መሰለኝ በአረብኛ ከሆነ አል ነው እንጂ አን አይመስለኝም። ትክክል ነሽ አንቺ አልመሪ። እሺ እንቀጥል።
ሚስትየውም እዛ ባይገርምሽ አጋብተውናል ማለት ነው። ሳትጋቢ መኖር ስለማትችይ እሳቸው ናቸው የዳሩን እኔንም እሱንም።
በጣም ጥሩ ሰዎች ናቸው ግን
እኔ ስሜን ሀያት ብለውኝ እሱን ደግሞ ሙስጠፋ ብለውት እዛ ነው የተዳርነው። ወረቀት የተሰራልን ማለት ነው። ከዛ መኖር ጀመርን። 2 አመት ከምናምን ነገር እንደኖርኩኝ አረገዝኩኝ የመጀመሪያ ልጄ ማለት ነው።
ከልጅነት ፍቅረኛ ከምትወጁ ሰው ጋር ተጋብቶ መውለድ እንዴት ደስ ይላል! ብለሽ ከወደድሽው ሰው ጋር፣ ከልጅነት ሰው ጋር እውነት በጣም ጣፋጭ ነው።
ሊያም ደግሞ በጣም ብዙ መከራና ስቃይ ያየሁበት ማለት ነው።
ያን ሁሉ አሳልፋችሁ በዛ ላይ ስደት ላይ ሲሆን ደግሞ ፍቅር ይጠነክራል። የእውነት ማለት እኔ በጣም ያደነቅኩትኝ ተመልሶ መጥቶ ከእህቱ ወርቅ ሰርቆ መጥቶ አንቺን ለመውሰድ የከፈለው መስዋዕትነት። ወንድ ልጅ ሲያፈቅር አየሻ ማንንም አይሰማም። እሺ እንቀጥላለን።
ከዛ እናትየዋ ካልመጣችሁ እኔ ነኝ የማረሳት አለች። አንድ ልጇ ነው፣ የስለት ልጇ ማለት ነው እሱ እና የመጀመሪያ አያት የሚሆነችው በእኛ ስለሆነ ካልመጣችሁ አለች። እኔ ደግሞ ብሞት አልኩት። እሱ ደግሞ ሂጂና እኔ ልላክልሽ ብር በደንብ እንድትታረሺ አለኝ። አልፈልግም አልኩት። ብሞት እዚሁ በረሃ ላይ እታረሳታለሁኝ እንጂ ብሞት አልሄድም አልኩት። ከዛ እሺ በቃ እንሂድ፣ አብረን እንሂድ ብሎ ሚሊኒየምን ያከበርነው 2000ን ማለት ነው የኢትዮጵያ ባህር ዳር ላይ ነው። ተመልሰን እየመጣን ወደ ኢትዮጵያ ማለት ነው። እርጉዝ ሆኜ ከዛ የ6 ወር ከምናምን እርጉዝ ነኝ። እሱ በጣም ብታይ በጣም active ነው፣ በጣም ፈጣን ነው፣ ከሰዎች ጋር ይግባባል። ቋንቋ fast ነው። በቃ እዛ ተወልዶ ያደገ ነው የሚመስልሽ ሲያወራ ማለት ነው አረብኛ።
ከዛን እሱ ሀሳቡ ማለት ነው እኔን አግባብቶ እሷን ቃል አስገብቷት ምናምን ነገር ተመልሶ ሊመጣ፣ አትመጣም እያልኩት ነው፣ እየተከራከርን ነው። ግን እሱ ሀሳቡ እንደዛ ነው፣ ግዴታ ነው። ልጅ ሲመጣ ደግሞ ቁጭ ብዬ እኔ ምን እናደርጋለን ብሎ መንጃ ፈቃድ አለው ብሎ እኔን ለማድረስ ነው አመጣጡ። ልክ እንደመጣን መተማ ላይ የሆነ ሱዳናዊ ተዋወቀ። እዚህ ሜክሲኮ አካባቢ፣ አዲስ አበባ ሜክሲኮ አካባቢ።
አንቺ እንድትወልጂ ማለት ነው። እሱ አሁን አንቺ 6 ወር እርጉዝ ስትሆኚ ከሱዳን ከምትሰሩበት ቤት ይዞሽ መጣ ለእናቱ ሊያስረክብሽ። ለምን? እናትየው እኔ ካላረስኩሽ ስላለች እናቱ እንድታርስሽ አይደል? ከዛ ግን አድርሶሽ ሊመለስ ነው ሳትወልጂ። ወደ ሱዳን ተመልሶ እየሰራ ሊልክ ነው።
ግን እየተከራከረን ነው አመጣጡ። ግን ሱዳናዊ
እየተከራከረን ማለት እሱ አልመለስም፣ አንቺ ደግሞ ትመለሳለህ፣ መስራት አለብህ፣ ልጅ አምጥተናል ነው።
እሱ መለሳለሁ፣ እኔ ደግሞ አትመለስም እያልኩትኝ እየተከራከርን መጣ። ለምን? እሷን ስለምፈራት
አትመለስም የምትይው የስ
ታሰቃየኛለች ከነ ልጄ ደግሞ ስቃዩን።
ገባኝ። እናትየው የዛኔ የደረሰችብሽን ስቃይ ስለምታይ እሱ ትቶሽ ከሄደ እናትየው እንዳታሰቃይሽ ነው። እንደዛ ጊዜ
ደግሞ የት እሄዳለሁ የሚል ሀሳብ ስላለኝ በቃ አንተ አትመለስም ምናምን ነገር አልኩትኝ። ከዛ ለማንኛውም እሺ እያለኝ መጣን። ስንመጣ መተማ ላይ የሆነ ሱዳን ተዋወቀ። የሆነ ሱዳን ተዋወቀና እሱ ደግሞ እዚህ ሜክሲኮ አካባቢ እንትን አላቸው፣ ኤምባሲ አላቸው። ኤምባሲ ውስጥ የሚሰራ ነው። በቃ እዛ ሹፍርና አስቀጥረሃለሁ፣ አንተ fast ነህ፣ ቋንቋም ትችላለህ ምናምን፣ ኤምባሲ አስቀጥረሃለሁ ስለው በቃ ደስ አለው፣ ደስ አለው። በቃ ልመለስም እያለ ተመልሰን መጣን። ከዛ ተመልሰን መጣን። ቁጭ ብለ እሷ ጋር አረፍን። ደስ አላት። እሷም በቃ በጣም ደስ አላት። ምን አለች? የዛን ጊዜ አልትራሳውንድ የለም፣ ምን እንደምወልድ አላወቀችም። በቃ ስም ታወጣለች፣ በሴትም በወንድም ስም ታወጣለች። ሁለት ክፍል ቤት ሰጠችን። አንድ ክፍል ቤት ብቻ ነበረ በፊት እሱ የሚኖርበት። አሁን አሻሻለች እና ልጅ ስለመጣ ብላ ሁለት ክፍል ቤት ሰጠችን። ሁለት ክፍል ቤት ሰጠችን። እዛ እየኖርን እንዳለ ሰባት ስምንተኛ ወር ከ15 ቀን እንደዛ ሰውን እሱ በቃ እዛ ይሰራል አልኩሽ። በቃ ኑሯችን በጣም አሪፍ ሆነ። ከዛ አንድ ቀን ጠዋት ነው፣ ጠዋት ላይ አለቃው ደወለና ጠራው ማለት ነው። አለቃው ደውሎ ሲጠራው እኔ ስጋ አምሮኛል አልኩት። ስጋ አምሮኛል ስለው በቃ ስጋውን መጀመሪያ አምጥቼ ወር እሰጥሽና ከዛም በኋላ አንቺ ትበያለሽ፣ አንተ ስለው እኔ ስመጣ እበላለሁ ወይ እዛው ከሱ ጋር እበላለሁ አለኝና ስጋውን እንዴት አምጥቶ እንደሰጠኝ አላውቀውም። ብታይ በጣም እንደነገርኩሽ fast ነው፣ ቀልቃላ ነው፣ ሲያወራ ምናምን ነገር እንትን የለውም። በቃ ስጋውን ከመቼው አምጥቶ ወርውሮልኝ እንደሄደ አላውቅም። ከዛ ቁጭ ብዬ ስጋውን እየከታተፍኩኝ እሱ ልክ ማርያም ቤተክርስቲያን ጋር ተጋጭቷል፣ መኪና ማለት ነው። ከዛ መኪና ተጋጭቶ እንዴት እንደገባ ታውቂያለሽ? በእንትንና ይሄ ስልክ እንጨትና በግንብ መሀል ነው የገባው ማለት ነው መኪናው። ከዛ አድኑኝ አድኑኝ ይላል ህዝብ። ሰው ደግሞ ፖሊስ ካልመጣ ምናምን ነገር እያለ እኔ ስጋውን ከትፌ አልጨረስኩም ስልክ ሲደወልልኝ ማለት ነው። ከዛ ስልክ ተደወለልኝ። እሱ ምኒልክ ሆስፒታል ገብቷል ማለት ነው። ከዛ ምኒልክ ሆስፒታል ገብቶ ተደወለልኝ ማለት ነው። ከዛ baby ታሟል እንደዚህ ቶሎ ድረስ መኪና አደጋ አጋጥሞታል ሲባል ማን ነው baby ያልኳቸው፣ ስሙ ጠፋብኝ ራሱ ማለት ነው። ስል ባልሽ ታሟል ቶሎ ድረሽ ምናምን ነገር ሲሉኝ ደነገጥኩ። በቃ የማረገው የምሰራውን አጣሁኝ። ከዛ እናቱን ጠራዋት። ኧረ baby ታሟል እያሉ ነው ስል በቃ አንቺ አትሂጂ እኔ ሄዳለሁ አለች። አንቺ እንዴት ሆነሽ ሆዴ ያስፈራል ምናምን ነገር ደርሻለሁ፣ 8 ወር ከ15 ቀን ነኝ።
ደርሻለሁ፣ እኔ ሄዳለሁ አለችኝና እሷ ወጣች፣ እየሮጠች ወጣች። ከዛ እኔማ እንዴት እቀራለሁኝ ብዬ አብሬያት ተከትያት በባዶ እግሬ ነኝ፣ ብታምኝም ባታምኝም ማለት ነው። በባዶ እግሬ ወጣ። ሄድም ምኒልክ ሆስፒታል ለእኛ ቅርብ ነው። በእግራችን የሆነ ቁልቁለት ነው የምንወርደው። ገባን። ህዝብ ተሰብስቧል። በስማ ወይኔ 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 ምናምን ነገር ይባልልሻል፣ ሊቀወጣል። ከዛ በቃ የሆንኩትን አላውቀውም። በጣም አዘንኩ። በጣም አሁን እንደዚህ የማወራልሽ በጣም ተረጋግቼ ነው ማለት ነው። እና በቃ አይሆንም ሆኗል ማለት ነው እሱ።
ጥሩ ባሎች ሲገኙ ደግሞ እንደዚህ የሚሆኑት ለምንድን ነው? ሲያሳዝን። እሺ።
በቃ ህይወቱ አለፈ ማለት ነው።
ህይወቱ አለፈ። ባለቤትሽ ልጁን ሳያይ፣ ልጅሽ በሆዱ እንዳለ ሳትወልጂ አለፈ።
አዎ፣ ወዲያው ማለት ነው። ጠዋት አይቼው ጠዋት እንደዛ ተነጋግረን በቃ ነገርኩሽ፣ ስጋውን ከትፌ ሳልጨርስ የእሱ ህይወት አለፈ ማለት ነው። ግን ሰዎች ሲናገሩ አድኑኝ አድኑኝ እያለ ነበረ። በዛ ሰዓት ይዘውት ቢወጡ ኖሮ ይድን ነበረ። ብዙም ደም ፈሶት ነው የሞተው ማለት ነው። ከዛ
የምር ለምንድን ነው ጥሩ ባሎች? ከዚህ በፊትም ሶስት ነው አራት እንደዚህ አይነት የሚያሳዝን ታሪኮችን ሰምቻለሁ። በጣም ጥሩ ለሚስቶቻቸው በቃ ውይ መልካም የሆኑ ባሎች አይበረክቱም ወይ? የኔ እናት በጣም አዝናለሁ። ከምንም ያዘንኩት ግን ልጅ በሆድሽ ያለውን ልጅ ሳያይ ማለፉ። እሺ ውዴ ቀጥይ ማሬ።
እሷም በቃ በጣም ተሰበረች፣ በጣም አዘነች፣ በጣም በቃ ወዲያው ነው በሽተኛ የሆነችው፣ የነርቭ በሽተኛ የሆነችው። አንድ ልጇ ነው።
እናትየው።
አዎ፣ አንድ ልጇ ነው ስልሽ እህቶች አሉት፣ ወንድ ግን እሱ ብቻ ነው።
አዎ፣ ቅድምም ብለሻል ታሪክሽን አንድ ወንድ እሱ መሆኑን። እና ታዲያ ሴት እናቱ እሱ ከሞተ በኋላ paralyze ሆነች።
አይ፣ ነርቭ አመማት። በቃ በጣም ታመመች። እኔ ደግሞ ወንድ ልጅ ወለድኩኝ። በዛ ተጽናናች፣ ደስ አላት። እኔ ወንድ ልጅ ወልጄ ማለት ነው ክርስትና ሳላስነሳ በ20 ቀኔ ፓስፖርት አለኝ አይደለም፣ ወደ ዱባይ ተነስቼ መጣሁ ማለት ነው። የሆነች ጓደኛዬ አስጨረሰችልኝ።
ለምን ሀዘኑ ለመርሳት ነው? ምነው ሮጥሽ?
በቃ አልቻልኩም፣ በቃ አልቻልኩም።
እሷስ ግን እንዴት ነው አንተ ጥሩ ሰው አልሆነችልሽም? ባሏ ልጇ ስለሞተ በድንጋጤ ጥሩ ሰው አልሆነችም?
ሆነች። በስማም በጣም ጥሩ ሰው ሆነች። ወንድ ልጅ በመውለዴ እኮ አልኩሽ ተጽናናች በጣም ማለት ነው። ከዛ ሰጠኋትና ልጁን ሄድኩኝ፣ መጣሁ ዱባይ ማለት ነው። ዱባይ መጣሁኝና 2 አመት ሰርቼ ሄድኩኝ። 2 አመት ሰርቼ ሲሄድ ልጁን በቃ ማየት አልቻልኩም። ራሱን ነው የሚመስለው፣ በቃ ራሱን ነው የሚመስለው። ከዛም በኋላ በቃ እንደዚህ ማናገር ማየትም እንደዚህ ጎንበስ ብሎ ቀና ሲል እሱን ያየው ይመስለኛል። ከዛ ትቼው ሄድኩኝ ድጋሚ ማለት ነው። መጣው እዚህ ዱባይ መጣው ድጋሚ። በቃ ረጅም አመት አሳልፌ አሳልፌ እሱ 10 አመት ሲሆነው መጣው። መጥቼ እንደዛው እንደዚህ አንድ ቀን ነው የማየው።
Mute አድርግ፣ mute አድርግ ወይም አድርግ። እሺ።
አንድ ቀን አይቼው እንደዚሁ ተመለስኩኝ። እሷ ግን በጣም በጥሩ ሁኔታ እያሳደገችው ምናምን ነገር ነው። በቃ በጣም እየተንከባከበችው ነው። እሱ ደግሞ ብታዩ በጣም ራሱን ነው የሚመስለው። በቃ ሁሉ ነገሩ ራሱ እሱን ነው የሚመስለው። ከዛ ከረጅም ዓመት በኋላ የሆነ ሰው በፌስቡክ ተዋወቅኩኝ ማለት ነው። ከዛ ተዋወቅኩኝ። በጣም ጥሩ ሰው ነው፣ ይለያል። በቃ እንደ ሌሎቹ ፌስቡክ ላይ እንደምታገኛቸው ወንዶች እንደዚህ ፎቶ ላኪልኝ፣ ብር ላኪልኝ ምናምን ነገር የሚል ሰው አይደለም። ከዛ በጣም ተዋወቅን። አራት ነገርኩት።
ፈጣሪ ሊከስሽ ነው። እሺ።
ታሪኬን ነገርኩትኝ። አዘነ በጣም። ከዛም በኋላ ልጅሽን ማየት አለብሽ ምናምን ነገር ብሎ በጣም መከረኝ። መጣው ኢትዮጵያ መጣው፣ ከእሱ ጋር ተጋባም ማለት ነው። ተጋባንና ሄድኩኝ፣ ልጄን አየሁት፣ ልጄን አየሁት። ከዛ ከእሱም ጋር ቁጭ ብዬ ማለት ነው ሁለት ሴት ልጆች ወለድኩኝ ማለት ነው።
አየሽ፣ ተካስሽ ካሰሽ ፈጣሪ።
ግን አሁን እኔ ሕክምና የምፈልገው እዚህ ጋር ነው ማለት ነው። እሱ በጣም ጥሩ ሰው ነው፣ መልካም ሰው ነው። እስካሁን ድረስ ክፋትን አላየሁበትም። እኔ ግን አብሬው መሆን አልቻልኩም። እነዚህ ሁለት ልጆች እንኳን ሲመጡ በቁጥር ግንኙነት ውስጥ ነው። በቃ አሁንም ምንም ነገር ሳይጎድልብኝ ነው ተመልሼ አሁን ወደ ዱባይ የመጣሁት ማለት ነው። መኖር
ሶስት ልጅ ጥለሽ አሁንም መጣሽ አረብ ሀገር?
አዎ።
ምን ነው ውዴ?
በቃ እኔ መኖር አልቻልኩም ኢትዮጵያ ላይ ማለት ነው።
አሳድጊ ወይ ለምን መጣሽ ማሬ?
በቃ እኔ መኖር አልቻልኩም። በቃ እዛ ቁጭ ስል ትዝ የሚለኝ በቃ የንኛው ነው ማለት ነው። በቃ ሁሉ ነገር ትዝ የሚለኝ አልወጣልኝም። ታውቂያለሽ፣ ብዙ ነገር ከእሱ ጋር ስላሳለፍኩኝ ይሄም በጣም ጥሩ ሰው ነው፣ መልካም በጣም ማለት ነው። ግን በቃ እኔ መኖር አልቻልኩኝም። አሁን ራሱ ልጆቹን በጥሩ ሁኔታ እኔ ምን ልላክ፣ ምን ያስፈልጋል ለልጆቹ ስለው ምንም አንፈልግም እኛ አንቺ ብቻ ነኝ ነው የሚሉኝ።
እሺ ቆይ፣ የመጀመሪያ ልጅሽ ነፍሱን ይማረውና ከመጀመሪያው ባልሽ የወለድሽው ልጅ ስንት አመቱ ነው?
እንግዲህ አሁን 2017 አይደለም፣ 16 አመቱ፣ 17 አመቱ ይሆናል አሁን። ሚሊኒየም ላይ እርጉዝ ነበር።
ሚሊኒየም ላይ አንቺ የ6 ወር እርጉዝ ሆነሽ አይደለ ባህር ዳር ሚሊኒየምን ያከበራችሁት አንቺና ነፍሱን ይማረው ባልሽ? ስለዚህ በቃ አሁን 17 ዓመት ሆነዋል ማለት ነው። ስለዚህ የ17 ዓመት ልጅ አለሽ። So እነዚህ ሴቶቹ ደግሞ የ17 ዓመቱ ልጅሽ ያው ሀያቱ ጋር ነው ያደገው። ሀያቱ እስካሁን በህይወት አለች?
አለች፣ አዎ በህይወት አለች፣ እያሳደገችው ነው።
Okay። ስለዚህ እሱ ያው ከተወለደ ጀምሮ ከ20 ቀኑ ጀምሮ እሷ ጋር ነው ያደገው። አንቺ ማለት አንቺ አታውቂውም፣ እሷ ጋር ነው ያደገው። ግን እነዚህ ግን አንቺ ወልደሽ ባለሽ ቤት ወልደሽ እስከ ስንት ጊዜ አሳድገሻቸው ነው የመጣሽው ወደዚህ?
አንደኛዋን 2 አመት ከምናምን፣ አንደኛዋን ደግሞ 10 ወር።
Okay፣ አንደኛዋን 2 አመት አንደኛዋን 10 ወር አሳደግሻቸው። አሁን ከመጣሽ ዱባይ ስንት ጊዜ ሆነሽ?
አመት ከ7 ወር፣ ኮንትራት እየጨረስኩኝ ነው።
አዎ፣ ስለዚህ ይኸውልሽ አሁን አመት ከ7 ወርሽ ሲያልቅ መግባት አለብሽ። ትዳርሽን መሰብሰብ አለብሽ። ልጆችሽን ማሳደግ አለብሽ። ምክንያቱም እንዴ ምንም አይገናኝም ትዳርና ልጅ ማለት። ልቤ በቃ የመጀመሪያው ላይ ፍቅሩ አልለቅም ብሎኛል። የመጀመሪያው ፍቅረኛ የሞተው ፍቅረኛ የሞተው ባሌ የመጀመሪያ ልጅ አባት የእሱ ፍቅር አልለቅም ስላለኝ ከሁለተኛው ባሌ ጋር ደስተኛ መሆን አልችልኩም ካልሽ normal ነው። ከዚህ በፊት አንቺ ብቻ አይደለሽም፣ ሌላም ሰው አጋጥሞታል። ግን በዛ ምክንያት ጥለሽ አረብ ሀገር መምጣት፣ ሳትራቢ ሳትጠሚ ልጆችሽ የምታበይው ሳታጪ ጥለሽ ከመጣሽ እነዚህ ልጆች ሲያድጉ ምን ምክንያት ልትሰጫቸው ነው? እንደው እርሃብ ችግር ያሰደደውስ አንቺ በራብ እንዳትሞችብኝ ልጄ አንቺን ለማብላት ነው ጥዬሽ የተሰደድኩት ብለሽ ትመለሻለሽ። ነገ እነዚህ ልጆች አድገው ለምን ጥለሽን ሄድሽ ቢሉሽ ምን ትያቸዋለሽ? ገባሽ? ቢያንስ ከእሱ ጋር እንኳን መሆን ባትፈልጊ ቁጭ ብለሽ ከእሱ ጋር ተነጋግረሽ መፍታት የምትችይው ጉዳይ ሆኖ ሳለ ልጆችሽን ጥለሽ መምጣት የለብሽም ነበር። ገባሽ? እንደገና በቃ ይሄ እኮ የፈጣሪ ስራ ነው። ከድቶሽ አይደለም፣ ሌላ ሴት ጋር ሄዶ አይደለም፣ ሞቶ ነው። በቃ ሞተ። ከሞተ ምንም ማድረግ አይቻልም። ሞቶ እሱን ስታፈቅሪ አትኖሪም። በቃ ለዚህኛውም እድል ስጭው። ገባሽ? ሁለት አስወልዶሽ ምን ብሎሽ አሁን ላይ ወደ ኋላ ከመመለስ ማለት ያከብርሻል፣ ይወድሻል። ቤት ውስጥ ደስተኛ ነሽ ከእሱ ጋር ማለት ያከብርሻል፣ ይወድሻል፣ አይመታሽም፣ አይሰድብሽም፣ አይማግጥብሽም።
ኧረ በኢየሱስ፣ ኧረ በኢየሱስ።
ታዲያ ምን ነው? ታዲያ ምን ነው?
እስካሁን ምንም ነገር አላየሁም።
ተይ ግፍ ነው። ነገ
ነገር አላየሁም። ግን እኔ
በጣም በጣም ስለሚያፈቅርሽ አንቺ ፊት የነሳሽው ባል ነገ አንዷ መጥታ የኔ ፍቅር ብላ ወስዳ እንደ ንጉስ treat አርጋ ስታኖረው ስታይ ቅጥል ትያለሽ። ገባሽ?
እሺ አብዬ፣ እኔም እኮ ለዚህ ነው ሕክምና የፈለግኩትኝ ማለት ነው።
እና ልጆችሽ ደግሞ ልጆችሽ እናት ያስፈልጋቸዋል። የምር እና እንዴ የእናት ትንፋሽ መድኃኒት ነው። የመጀመሪያውን እንኳን ባታሳድጊው እነዚህ ሁለቱም ሴቶች እንኳን አሳድጊያቸው። ገባሽ አይደል ውዴ? አሳድጊያቸው።
እሺ አሁን በቃ ኮንትራቴንም አልቀጥልም። በቃ እገባለሁ ወደ ሀገሬ።
አዎ፣ እንዳታድሺ እባክሽ። ከ5 ወር በኋላ ኮንትራት ሲያልቅ ግቢ።
ልጆችሽን በፍቅር አሳድጊያቸው። ገባሽ? በልጆችሽ busy ሁኚ። ሌላ ምንም እንትን የሚልሽ የሚያሳስብሽ ነገር እኮ የለም። በቃ ልጆች አሉሽ አይደል? ሁለቱ ልጆች ጋር ተጫወች። ወንድ ከፈለግሽ ሶስተኛ ድገሚ፣ ካልፈለግሽ ሁለቱ ልጆች ተጫወቺ። በቃ ባልሽን ፍቅር መስጠቷች አክብሪው። ጥሩነቱ ራሱ እንድታከብሪው እና እንድትንከባከቢው ያደርጋል። መላመድ ደግሞ ፍቅርን ያመጣል። ከጊዜ ብዛት ደግሞ እያፈቀርሽው ትመጫለሽ። ለአንቺ ያለውን ክብር፣ ትህትናውን፣ መልካምነቱን ስታይ ፍቅር ይመጣል። ፍቅር እኮ መላመድ ነው። ካከበረሽ ከወደደሽ ምን ትፈልጊያለሽ? ክብር ካለ ከምንም በላይ ነው። እሺ።
እሺ በቃ አቡዬ አመሰግናለሁ በጣም። በቃሽ እያሉኝ ነው፣ ልውጣላችሁ።
እኔ ማር በጣም እናመሰግናለን። ስለ መጀመሪያው ባለቤትሽ እናዝናለን። ሁለተኛው ግን ሰጥቶ መልካም ባል ፈጣሪ ስለካሰሽ ደስ ብሎናል። አንቺ ግን አያያዙን ወቂበት፣ በኋላ አጥተሽው እንዳትጸጸቺ አደራ። እሺ።
እሺ አቡዬ አመሰግናለሁ በጣም።
እሺ እናቴ፣ thank you። ምን የሚባል አባባል አለ መሰላችሁ? ሞኝ ካመረረ ምን ከበረረ ነው አያዘም የሚባለው። አንዳንዴ ሞኝ የሚመስሉ ባሎች፣ ሁሉን እሺ እሺ የሚሉ ባሎች፣ እናንተ እሺ እሺ ስላሉ ብቻ ውሃ ውሃ ሲላችሁ አንድ ቀን አንዷ እሳት የቀመሰችው ቀንና አሰልጥና የወሰደችው ቀን አንቺ ደምሽ ይፈላል። ማለት ሞኝ ባሎች ስላሏችሁ አያያዙን ሳታውቁበት ቀርታችሁ ወይ ደግሞ ሁሉን ነገር እሺ ስላለ ትሁት ስለሆነ እንደ ሞኝ ቆጥራችሁት አያያዝ ያላወቃችሁበት ሚስቶች አይኑን የከፈተልሽ ቀን የዛኔ ትቃጠያለሽ። ስለዚህ ሁሌ ጭቅጭቅ አትውደዱ። ስለማይጨቃጨቅ ዝምተኛ ስለሆነ ሁሉም ነገር እሺ ስለሚል እንደ ጅል አትቁጠሩት። ውሃ ውሃ አይበላችሁ ትዳራችሁ ግዴታ።